የግብርናውን የምርት እድገት ከፍ ለማድረግ መንግስት የሚያወርዳቸውን አዳዲስ አሰራሮችን አርሶ አደሩ ተግባራዊ እያደረገ ይገኛል። በዚህም መሰረት በተለያዩ አሰራሮች በመታገዝ ሰብልን መዝራት ለምርት እድገትና ውጤታማነት ትልቅ ድርሻ አለው። እኛም የአሰራሩን ውጤታማነት በወረዳው ካሉ ቀበሌዎች ውስጥ አንዷ በሆነችው ደንገርበር ቀበሌ ላይ በኩታ ገጠም የተዘራን በቆሎ ጎራ ብለን ተመልክተናል።
ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ እንደ ያለበት አማን መንደሩ እናለኝ እኔ ኩሩ። ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ።
በዚህ ቀበሌም ከባለፈው ዓመት ጀምረው በቆሎን በኩታ ገጠም ዘርተው ተጠቃሚ የሆኑና በዘንድሮው ዓመትም የአሰራሩን ውጤታማነት ተገንዝበው በቆሎን በአንድ አካባቢ እያለሙ ያሉ አርሶ አደሮችን የኩታ ገጠም ጉልህ ሚና ምንድን ነው የሚለውን ጠይቀናል።
ደንገርበር 09 ቀበሌ ነው፣ ቅድም ያልኩት ነው። ክላስተሩ ላይ ለመጀመሪያ በውይይትና በግብርና ባለሙያተኛ እቅድና ሀሳቡን ዘሩ ከመቅረቡ በፊት ሀሳቡን ተወያየን። ከየት እስከ የት ይሆናል ብለን ስድስት ክላስተሮች በቀበሌያችን ላይ ለክላስተር ብቁ ናቸው፣ ቦታዎች የተመቻቹ ናቸው። በመሀላቸውም ደግሞ የተለያየ ሰብል ለመዝራት ሌላ ቦታ ላይ ሰብሉ ቢዘራ ክላስተሩ አንድገጥ በማለት ከግብርና ጋር ባለሙያተኛዎች ጋር አርሶ አደሩ ተወያይተን ነው እቅዱን ያቀድነው። ታቀድነውም ወደ ያው ለክላስተሩ የሚሆን ዘር በጊዜው የተወሰነ ጥረት ነበረ። ያ ከሙሉ ጎደሎ ተሟላ። ከተሟላ ግን አዘራሩ ልክ አንድ ሳምንት ታካቶ ያው እርሻው ቅድም ሳለው የቀረቡት ግብርና ባለሙያተኛ ክላስተሩ መጀመሪያ በግንዛቤ ሲያስይዘን ከ1 እስከ 4 እርሻ ድግግሞሽ አለ ወቅቱን ጠብቆ ያው የሰብሎች ጉዳይ መፈራረቅ አለባቸው የሚለውን አስተምሮናን። ከዛ በመከተል ግን ስድስቱም ክላስተር አንድ ትንፋሽ አንድ ሀሳብ ሁነን እንድንዘራ ከተወያይና ከታቀደ ልክ በአንድ ሰሞን ዘራነን። ነገር ግን ኩትኳቶውን ከኮተኮትነን በየሁለት ሳምንቱ የውይይት ሀሳቡን ከተወያየንን አንዱ ግን እንደ መንግስት ይቀራን ያሉት የዩሪያ አቅርቦት በወረዳውም ይሁን በክልሉ ጥረት እንዳ ስለዚህ ካቆሙ ልቀጥል። ያው የኛ ቀበሌ ካሁን ቀደም ያው እንደዚያው ክላስተሩ በቅዱ እንደተያዘ ነገር ግን ክላስተሩ ሳይካተት በሆነ በዘር ምክንያትም በተለያዩ በወረዳውም ችግር ቀረ። ነገር ግን ነው ተብለው የሚባሉ 10 ገበሬዎች አንደኛው እኔ ነኝ፣ ሁለተኛው አቶ ግርማው ከበደ ነው። በወረዳችን ከጋማው ባር ከእምቢታ ደጎን ጋራ ተወዳድረን ኢበል የሚባል የቀበሌውን ቀበሌ ያሰኘው በዛን ሰዓት የወቅቱና የተጋባቱ ጉዳይ እንዲሁም የዘሮች እንዲሁም ደግሞ የዩሪያ በወቅቱ ማግኘት ትልቅ ለወረዳው ቀርቶ ለክልሉ ግብዓት ሆኖ እኛም ያው የሚፈለገውን ያህል አስተላልፈን ነገር ግን ደግሞ በዚህ አመት ከተያዘ ደግሞ ይቀራን ብዬ የምለው አሁንም መንግስት ካሰበበት የዩሪያ ጥረቱን አሁንም ቢሆን ማሰብ አለበት እንደ መንግስት። ለእኛ ለአርሶ አደሮች የብዠት የበቆሎ ክላስተሩ ጠቀሜታው አንደኛ በምንሰራ ጊዜ በአንድ አካባቢ ለተከሰቱ ክስተቶችም ወዲያውን ተሎ የመድኃኒቱን ጉዳይም በአጭር ማግኘት፣ ሁለተኛው ግብርና ባለሙያተኛው ስድስቱን ክላስተር በመከፋፈል ለጉብኝት ለክትትልም ቢሆን ትልቅ ጠቀሜታ አለው ይላል። እዛ በተረፈ ደግሞ ለእኛም ቢሆን ለአርሶ አደሮች የበቆሎ ክላስተር ምርትና ምርታማነትን ከፍተኛ በማግኘታችን ልጃችን ከሚፈለገው ዓላማና ከሚፈለገው ትምህርት እናደርሳለን። ምርት ተተገኘ ለመማር ማስተማሩ አንደኛ ትልቅ ጥቅም ነው። ለምናስበው ግብዓትም ቢሆን ምርት ካለ ያሰቡትን ነን ስራ ይሰራል የሚል ነገር አለ። እኔ እንደተረዳው እንደተጠቀሙ በዚህ ነው።
እኔ ስሜ ግርማው ከበደ እባላለሁ። ያለሁት 09 ቀበሌ ነው። እኛ በግብርና መር በአዘጋጀው መሰረት 1 ለ5 ተደራጅተን በክላስተር ተቧድነን ያለውን ጠቀሜታ ያው በወቅቱ እያረስነ እያለሰለስነ ወቅታዊ ዘር ባለማግኘታችን እኔ ራሴ ቅድሚያ ግንቦት 13 ነው የጀመርሁኝ። አንድ ቃዳ ዘርቻለሁኝ። ራሱም በአቾቹ አውጥቶ ጭራ መልሰስ ጀምሯል። ከዚህ ቢያንስ ከዛፉ አጥግ ነው የኔ ማሳ እና የክላስተር ጠቀሜታው ጥሩ ነው፣ ደስ ይላል። በወቅቱ ግን ዘር ባለማግኘታችን ብዙ ጥቅም ብዙ አዝመራ ምዘራው ቀርቶብኛል በራሴ እና የማዳበሪያም በወቅቱ ችግር አለ። እኛም በወቅቱ እያረምነ እያለሰለስነ እንገኛለን።
ጠቀሜታ
አዎ፣ 1 ለ5 በመደራጀታችን ጥቅም አለው። ምክንያቱም በወቅቱ እንኮተኩታለን፣ በወቅቱ ዩሪያ ለመጣል ደግሞ በፍጥነት እንድንጥል ያደርግልናል። በወቅቱ ደግሞ የደከመውን አበረታተን እንዲሰራ እናደርጋለን።
ቀጥሎም በቀበሌው የሰብል ልማት ባለሙያ ወይዘሪት አቻምየለሽ አሌ በተያዘው በጀት ዓመት አንድ አይነት የመዝራት ሂደቱን እንዴት እያዳበሩት እንደሆነ እንደሚከተለው ያጫውቱናል።
አቻምየለሽ አሌ እባላለሁ። የሙያ ድርሻዬ የሰብል ልማት ባለሙያ ነኝ። ያው ቀበሌው ደንገልበር ካለፋ ወረዳ ደንገልበር ይባላል። ከዛ ነው እናገለግለው። ስለዚህ በቀበሌው እንዳጠቃላይ ያለው የበቆሎ ክላስተር 8 ነው። የአንድ ለአምስቱ የልማት ቡድኑ 24 ነው። አጠቃላይ እንደ ቀበሌ የክላስተሩ ብዛት 8 ነው። የልማት ቡድኑ 24 ነው። የአንድ ለአምስቱ 65 ነው። እዚህ ላይ የማሳ ስፋቱ ከልየታችን የለየ ነው 233 ነው ልየታችን ማለት ነው። በተግባር ላይ ያዋልነው ግን 223.75 ሄክታር ያው በክላስተር የተዘራበት ሁኔታ አለ። ከዚህ ላይ እንግዲህ የድጋፍ ሁኔታችን የምንለው ለምሳሌ እንግዲህ የዚህ ክላስተር ላይ መደበኛና ሲሰጠን አጠቃላይ የ ATA ክላስተርና የመደበኛ ክላስተር ተብሎ የተሰጠን አለ። የ ATA ው ስድስት ክላስተር ነው። ስድስቱን ክላስተር እቅድም ተሰጥቶናል። እቅዱንም ስድስቱን አሳክተናል። የአንድ ለአምስቱም ማለት የልማት ቡድኑ 12 ነው። የአንድ ለአምስቱ 52 ነው። በእንደዚህ ባለ መልክ የ ATA በግሉ ቴክኖሎጂ መሰረት አድርገው ያሰረጹበት አለ። አስተማሪ ነው ብለን የያዝነው ግን የ ATA ውን ክላስተር ነው። የ ATA ክላስተር ያው አስተማሪ ነው። ግብአትን በዚሁ ልክ የተጠቀምንበት አለ። ግን ይህንን ለማስኬድ ደግሞ እኛ የገጠመን ችግር አለ። ያ የገጠመን ችግር ምንድን ነው? ልክ ማሳ እንደለየንን በቆሎ ዘር አለ፣ ምርጥ ዘር መቅረብ አለበት። ሌላ ሰብል ጣልቃ እንዳይገባበት ከአርሶ አደሮች ጋር ስልጠና በመሰጣጠት የተግባባንበት መንገድ አለ።
የወረዳው የሰብል ልማት ጥበቃ ቡድን መሪ አቶ አበጀ እንዳለው በአጠቃላይ በወረዳው ሰብልን በኩታ ገጠም ማልማት የሚያበረክተው አስተዋጽኦ ምንድን ነው? እንዴትስ እየተሰራበት ነው? የሚለውንም እንዲህ ያጫውቱናል።
እንደሚታወቀው የበቆሎ ክላስተር ልማትን በተመለከተ እንደኛ ወረዳ ሶስተኛ አመቱ ነው በአሁኑ አመት። በአሁኑ አመት ግን የያዝነው በ28 ቀበሌዎች ላይ ወደ 6703 ሄክታር በ147 ክላስተር ለማልማት በእቅድ ደረጃ ይዘን አሁን ላይ ያለው የተዘራ ወደ እና የቀረበው ከ1400 በላይ ምርጥ ዘርም በክላስተር ለተደራጀ አርሶ አደር በልዩነት እንዲሰጥ በማድረግ ግብአት የሚጠቀምበት ሁኔታ ነው ያለ። ስለዚህ እንደ አለፋ ወረዳ የበቆሎ ክላስተር ልማት በአሁኑ አመት ጥሩ መሰረት የጣለ ነው ማለት ይቻላል። የዞንም የሌላም አካል መጥተው ያረጋገጡበት።
ከለምለሙ ጫፌ ገላ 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 ከብቶች ስናግድ ገላ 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 ባደግንበት መንደር ገላ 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 በተወለድን።
በእኛ በኩልም ለሰብል ምርት እድገት መፋጠን ትልቁን ድርሻ የሚይዘው አርሶ አደሩ በመሆኑ ከግብርና ባለሙያ የሚሰጡ ምክረ ሀሳቦችን በመቀበል ለምርት እድገቱ የሚረዱ አሰራሮችን በመጠቀም አርሶ አደሩ መረባረብ የሚገባው ጉዳይ መሆኑን መልእክታችን እያሳሰብን በዚሁ ተሰናበትናችሁ። መልካም ጊዜ።